ቦታ እንደሚያበክኑ ነው። ያው ብክነቱም ቶሎ ቶሎ እየመጣ መባከኑ ለአካባቢው ሰው ጤና እንዳልሰጠ ሁሉ፣ የተለያዩ በሽታዎች እንዳመጣ ሁሉ፣ ይሄ ፍቃድ ማየቱ ላይ ግን ይቀረናል። ግን እንዳላቸው አድርገው ነው የሚነግሩ። ስለዚህ ያው ማስቆም አልቻልንም። በወቅቱ ስንነግራቸው ለሚመለከታችሁ እንትን ነው መንገር ያለባችሁ እንጂ ነው የሚሉን፣ እኛ እናቆማለን የሚል እንትን የላቸውም።
እሺ፣ ስሜ ሜሮን ንጉሴ ይባላለሁ። የስራ ድርሻዬ የምንጃር ሸንኮራ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። በየአሉን ተቋማቶች ሁሉ የማስወገጃ ቦታ አለ የተከለለ፣ በ incinerator ም በ placental pit ም በመግባት ባለባቸው ቦታዎች ሁሉም ነገሮች እየገቡ ነው የሚቃጠሉት ማለት ነው። እና ከግል ተቋማትም ጋር ብንሄድ የግል ተቋማትም እነኚህን ነገሮች እስካሟሉ ድረስ ነው ፍቃድ የምንሰጣቸው። ከዛ ውጪ ፍቃድ አንሰጣቸውም። የማቃጠያ ቦታ አለ ወይ፣ ጉድጓድ አለ ወይ፣ የተከለለ ነው ወይ፣ የህብረተሰብን ጤና የሚጎዳ ነው አይደለም የሚለው ነገር ቡድን አለ። ጤናና ጤና ነክ የሚባል የስራ ሂደት አለ። በዛ ስራ ሂደት ውስጥ ያሉ ሰዎች ሂደው ያን ቦታ ያጠናሉ። ያሟላል ሲባል ፍቃድ እንሰጣለን ማለት ነው፣ ይሰራል ብለን። እንዲሁም በመንግስት ተቋማትም እነኚህን ነገሮች ያላሟሉ ተቋማቶች የሉም፣ ሁሉም አሟልተዋል። በዚህ መንገድ ነው የምናስወግደው ማለት ነው። ወረዳውም ጤና ጽሕፈት ቤት በግሉም በማያውቅበት ሁኔታ ማስወገድ አይቻልም። ነገር ግን ቦታው ተጠንቶ የህብረተሰብን ጤንነት ሊጎዳ የማይችል ነው ተብሎ በደንብ ተጠንቶበት ከሆነና ያ ቦታ ፍቃድ ከተሰጠው ከየትም ቦታ መጥቶ ሊያቃጥል ይችላል። ግን ያ ቦታ የተጠና እስከሆነና ወረዳውን ፍቃድ እስከሰጠ ድረስ ነው። Officer ሆኜ ስለሰራውኝ አመት ምናምን እውቅናው አልነበረንም። እውቅናው አልነበረንም። ጤና ኤክስቴንሽኖቻችን በእርግጥ ትክክል ነው እዛ ቦታ ላይ አሉ። ግን ወደ ወረዳ አምጥተው በጤና ጽሕፈት ቤት አንድም ቀን complain ኡን ሲያቀርቡ ሰምቼ አላውቅም። እና የሚለውን ነገር ለማረጋገጥ አንዱ ይሄ ነው የሚያስቸግረን ነገር፣ ጥንካሬ አልነበረው ቁጥጥሩ ማለት ነው። የነበረው የጤና ጣቢያና ጤና ኬላ ትስስሩ የላላ ነበረ። ያለውን አካባቢው ላይ ትኩረት ሰጥተው የህብረተሰቡን ጤንነት አደጋ ላይ ሊከት ይችላል የሚባሉትን ነገሮች ጤና ኤክስቴንሽን ባለሙያዎች ለይተው ከማምጣት አንጻር ራሱ ይቀራቸው ነበረ። ይህ የመጣው ማለት ነው። ፈንጂ ምናምን ሲያዳፍኑበት የነበረ ነው ተብሏል። ያንን የተቃጠለ ነገር በአፈር መድፈን ስራ ብንሰራ የሚል ነገር ነው ያሰብነው። ምክንያቱም ያንን ለማጠር በጀትም ያስፈልገዋል። ሲቀጥል ቦታውም የብሔር ቦታ ስለሆነ አሁን እዛ ጋር ከልለህ ለማስቀመጥ ሌላ ችግር ሊያስነሳብን ስለሚችል ቦታው ላይ ያለውን ነገር ግን ማዳፈን ብንችል የሚል ነገር እየተወያየን ነው። ይህንን ለመስራት እንግዲህ በቀጣይ የምናየው ነው የሚሆነው ማለት ነው።